በእውቁ ባለሀብት ወርቁ አይተናው የተገነባው WA የምግብ ዘይት ፋብሪካ ጠቅላይ ሚኒስትር አብይ አህመድን ጨምሮ በተለያዩ የመንግስት ከፍተኛ የስራ ኃላፊዎች ተመርቆ ተከፍቷል። ፋብሪካውን መርቀው የከፈቱት ጠቅላይ ሚኒስትር አብይ አህመድ ባለሀብቱ መስራት ብቻ ሳይሆን ማካፈልን በተግባር ያሳየ ነው ሲሉ አድናቆታቸውን ገልጸዋል።
ይህ ሰው ከሰራው ፋብሪካ በላይ ልብ የሚነካውና የሰውየውን ማንነት የሚያሳየው ያለውን ከፍ አድርጎ ለማካፈል ያለው ዝግጁነት ስለሆነ በእነዚህ አርሶ አደሮች ስም፣ በአባቶቻችን ባበሉንና ባቀኑን አርሶ አደሮች ስም እጅግ አድርጌ አቶ ወርቁን ላመሰግነው እወዳለሁ።
ባለሀብቶች ምንም አይነት እንቅፋት ቢገጥማቸው በጽናት ማለፍ አለባቸው ያሉት የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር በአማራ ክልል የልማት ስራዎች ላይ ተሰማርተው የሚገኙ አቶ ወርቁ አይተናው የጽናት ማሳያ የሆኑ ባለሀብት ናቸው ብለዋል።
ይህን ፋብሪካ እዚህ ደረጃ ለማድረስ ያላጋጠመ ፈተና የለም። ያላጋጠመ እኛ ልንፈታው የምንችል፣ እኛ ልናደርገው የምንችል በአት አይነት እንቅፋቶች ያጋጠሙበት ወቅት ነው የነበረው። ነገር ግን ይህን እንቅፋት አልፎ ለዚህ ደረጃ መብቃትም ይቻላል። ለዚህ ደረጃ በመብቃቱ እውነቴን ነው ብላችሁ ከፍተኛ ደስታ ተሰምቶኛል።
በህብረተሰብ ጤና ኢንስቲትዩት ጥናት መሰረት ዓመታዊ የምግብ ዘይት ፍላጎት በ2013 በጀት ዓመት ብቻ 955,950 ቶን ደርሷል። በመሆኑም ከቅርብ ጊዜ ወዲህ ባለሀብቶች በዘይት ምርት ላይ በመሰማራታቸው አቅርቦቱን ለማሻሻል አግዟል ያሉት ደግሞ የንግድና ኢንዱስትሪ ሚኒስትር መላኩ አለበል ናቸው።
በቅርቡ የፓልም የምግብ ዘይት ድፍድፍ በማጣራት ምርታቸውን ወደ ገበያ እያስገቡ ያሉ አምስት ፋብሪካዎች በወር 26,807 ቶን በማምረት ወደ ገበያ በማስገባታቸው የፍላጎቱን 40.2% ሲሸፍኑ፣ ደብል ኤ ዘይት ፋብሪካን ሳይጨምር 30ዎቹ ፋብሪካዎች በድምሩ የፍላጎቱን 46.4% ማሟላት ችለዋል። ዛሬ የሚመረቀው ይህ ግዙፍ ፋብሪካ የጥሬ ዕቃ አቅርቦት ካልገደበው በስተቀር በቀን 18,000 ኩንታል ጥሬ ዕቃ በመጠቀም በወር እስከ 33,000 ቶን የምግብ ዘይት ማምረት በመቻሉ ይህን አፈጻጸም በእጅጉ ያሻሽለዋል ተብሎ ይጠበቃል።
የደብሊው ኤ የምግብ ዘይት ፋብሪካ ባለቤት የሆኑት አቶ ወርቁ አይተናው በበኩላቸው ሁላችንም በተሰማራንበት ዘርፍ ውጤታማ በመሆን ለሀገራችን አስተዋጽኦ ማበርከት አለብን ብለዋል።
በፊት በተሰሩ ታሪኮች ብቻ የምንፎክር ከሆነ ታሪክ የማይሰራ ምንጊዜ በሰው ታሪክ ብቻ ነው የሚፎክረው። የመጪው የበፊቱ ታሪክ የእኛ መነሻዎች ናቸው። ገለናቸው ሳይሆን እነዛ ታሪኮች ግን ጨምረን ኢትዮጵያን በፊት ፖርቱጋልን ረድታለች፣ እንግሊዝን ረድታለች። በምን? በእህል። አሁን ግን እኛ ስንዴ እንረዳለን፣ ዘይት እናመጣለን። ይሄ ሁሉ በጋራ ያለማሰብ ችግር ነው። በተለይ ኢንቨስተሩ ማሰብ ያለበት ይችን ሀገር ከጭንቅ ለማውጣት የመንግስት ፖሊሲ እንደተጠበቀ ሆኖ እኛ ኢንቨስተሮች ደግሞ ውጤት ተኮር የሆኑና ሀገር የሚቀይሩ ስራ ላይ ሰርተን እርሻውን በማዘመን ለተለያዩ ሀገሮች አቅራቢ ሆነን መሄድ እንችላለን።
የደብሊው ኤ የምግብ ዘይት ፋብሪካ በሙሉ አቅሙ ወደ ምርት ሲገባ ከ3000 በላይ ለሚሆኑ ዜጎች የስራ ዕድል ይፈጥራል ተብሏል። ፋብሪካው በሙሉ አቅሙ ማምረት ሲጀምር በቀን ከ1.3 ሚሊዮን ሊትር በላይ ዘይት ማምረት ይችላልም ተብሏል። ከአካባቢው አርሶ አደሮች ጋርም በቅርበት እንደሚሰራም ነው የተገለጸው።